አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም ብያለሁ። እንዴት ናችሁ? እንዴት ከረማችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ይህን ቪዲዮ share፣ like፣ subscribe አድርጉ፣ share አድርጉ ባካችሁ፣ አበረታቱኝ። ያው ኢትዮጵያ ያለ ሰው እንግዲህ ታውቃላችሁ፣ ለእናንተ አይነገራችሁም እና አበረታቱኝ ማለት ነው። ዛሬ የመጣሁበት ምክንያት ምንድን ነው? እንደ ሴትነቴ ማለት ነው፣ በቃ እህቶቼ ማለት ነው፣ በሶፊና በቶፊቅ ዙሪያ ያለው እውነት እኔ ሶፊ በጣም አሳዝናኛለች። ምክንያቱም ሴት ስለሆነች ለማሽቃበጥ ምናምን አይደለም፣ ግን ምንድን ነው ከማለት በቃ እንደዚህ አይነት እህቶች ካላችሁ፣ ለምሳሌ ጓደኛም ሆነ ባልም ሆነ በቃ አለ አይደለ፣ እንደዚህ አይነት ወንድ በቃ በጣም ያሁን እንትና በጣም ነው የሚያስጠላው ማለት ነው። Tattoo ራሱ አሁን የሰራው tattoo በማሪና እንትን ነው ስም ነው፣ ግን እቺ ለዚች ሴት ራሱ ለማሪና ራሱ በትዳሯ በህይወቷ ዙሪያ ምን ያክል ተጽዕኖ ይፈጥርባታል ብሎ ሰው አያስብም። በቃ ጓደኝነት እንዳለ ሆኖ ያለፈው አለፈ። Okay ሄዶ ጓደኝነታቸው ይቀጥል። ለምን ቀጠለ ማለት አይደለም። ግን ደግሞ በእንደዚህ አይነት ደረጃ ወርዶ እንደዚህ አይነት መስራት ጥሩ አይደለም። ባለትዳር ናት፣ እሱም ያም ወንድ ነው፣ ምንም ቢሆን ማለት ነው። ያ ሰው ያኔ ላይገባው ይችላል። ግን ወደፊት ምንድን ነው ምን ይፈጥርበታል በዛ ሰው ላይ ብሎ ማሰብ አለበት። እንዴ የልጇ አባት ነው። ምክንያቱም እንደዚህ አይነት ነገር ሲደረግ እኔ እንጃ። እና በሶፊንም ይሄ መናቅ ነው። እውነቴ ነው የምላችሁ። እሱ እንደዚህ አይነት case ሲኖረው ለምን ትቷት ይሄዳል? በቃ ምንም ቢሆን የሚያምረው ሚስቱም ትሁን ጓደኛው friend ኡም ትሁን ማውቀው ታሪክ የለም። ግን የትም ቢሆን ከእሷ ጋር ነው የሚያምርበት። ከወደዳት አምኖ ተቀብሏት አብሯት እየኖረ እንደዚህ አይነት ነገር ለመስራት ሲፈልግ ትቷት እየሄደ ይሄ መናቅ ይባላል። በቃ ሙሉ በሙሉ ማሪናን ነው ማለት ነው የሚወደው። እውነት ለማሪና ለሶፊ ካለው ቦታ ይልቅ ለማሪና ነው ማለት ነው ያለው። ማሪና ከልቡ ነው የሚወዳት እና እቺ ልጅ እንዳሸንጉሊት መጠቀሚያ ማድረግ የለበትም። ለሰው ልጅ ክብር መኖር አለበት። አንድ ሰው አብሮ እስከኖረ ድረስ መከባበር ግድ ነው። በዛ እንዴ በዛ ሰው ላይ ሞራል መረማመድ ማለት እኮ ነው። እውነት እንደ ሴትነት እንዴት ነው እንዴ? ከብዳል እኮ በእውነት እንዴ። ከኔ ጋር አብሮኝ የኖረ ብቻ እኔ ባልና ሚስት የሚሆኑ በቃ ይሄ አላቅም ብቻ አብሮ ነው የሚኖሩ፣ እንደ ባልና ሚስት አናቅም። ግን እኛ ሰርግም ተደግሶ ወይ ሌላ ሌላ ነገር ያየነው ነገር የለም። ብቻ አብሮ ሲኖሩ ነው። ቢሆንም በቃ አለ አይደለ፣ አንድ ሰው አብሮኝ እየኖረ ሄዶ ከሌላ ሴት ላይ ጭራሽ የሌላ ሴት ስም እጁ ላይ የሚነቀስ ከሆነ እኔ ምን ዋስትና አለኝ? ከዛ ሰው ላይ የመኖር አላማዬ ምንድን ነው? ከእሱ ጋር የመቀጠል አላማዬ ምንድን ነው? ምንድን ነው የሚያስብለው? እና በጣም ነው የሚደብረው እውነት እኔ አላቅም። በቃ ይሄ ሰው አይሆነኝም ሙሉ በሙሉ ብዬ ነው እኔ በራሴ በኩል መወስነው ማለት ነው። ይሄ ሰው አይሆንም። በጣም ነው የሚደብረው እንዴ። ከዚህ በፊትም እንደዚሁ ሁሌ ማልቀስ ምንድን ነው? በቃ በአጠቃላይ እንደዚህ አይነት ወንድ አይሆንም። አንድ ሴት እኔ እንጃ ህይወትሽ እስከሚበላሽ ብስቅልቅል እስከሚል ድረስ መጠበቅ የለብሽም። ይሄ ሰው አይሆንሽም፣ አይሆንሽም መተው ነው በቃ።